የሆነ የሰው ዘር የሚቀጥለው ጤናማ የሆነ የመራባት ስርዓት ሲኖር ነው። የወንድም ሆነ የሴት የመራቢያ አካላት ጤንነት የሰውን ዘር እንዲቀጥል ይረዳናል። በዛሬው አዲስ ሕይወት ልዩ ጥንቅር የወንድ ልጅ ብልት አለማደግ ወይም micropenis ምንነትና መንስኤው እንዲሁም ሕክምናውን እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
የብልት አስተዳደግ ከልጅ እናት ሆድ ውስጥ እያለ ጀምሮ የወንድ ብልት እያደገ ነው የሚሄደው። ይሄም ደግሞ የሚሆነው ከአንጎላችን ተነስቶ የዘር ፍሬ ወይም testicle የምንላቸው ያለ ሆርሞን መስመሮች አሉ። በነዛ አማካኝነት ነው። ስለዚህ በእነዚህ መሀል ከላይ ከጠቀስኩልህ መስመሮች አንዱ ጋር ችግር ካለ ብልት በትክክል ላያድግ ይችላል ማለት ነው። ብልት እንግዲህ እድገቱን እስከ ከእናት ሆድ ውስጥ ጀምሮ እስከ puberty መጨረሻ ወይም እስከ 17 18፣ እስከ ጉርምስና መጨረሻ እስከ 18 ዓመት ድረስ የሚያድግ ነው ማለት ነው። ይሄም በሆርሞን ስር ያለ ነው ማለት ነው። የብልት አለማደግ ወይም ደግሞ ትንሽ ብልት ልንለው እንችላለን። Micropenis የሚባለው ከመጠን ባለፈ ያነሰ ሲሆን ነው። Specifically በ medical term ስንገልጸው ከ2.5 standard deviation ካለው ከ normal በታች ሲሆን ማለት ነው። አንድ አዲስ የተወለደ ልጅ ብልቱ stretch ተደርጎ ሲለካ፣ በነገራችን ላይ measurement ኡ ተጎትቶ ነው የሚለካው። በሴንቲሜትር ሲለካ ከ1.9 ሴንቲሜትር በታች ከሆነ micropenis አለው እንላለን። 6 ወር ላይ ሲለካ ከ2.5 ሴንቲሜትር በታች ከሆነ እንደዚሁ micropenis ይባላል። ከዛ አንድ ዓመት ሲሞላው ደግሞ ከ3 ሴንቲሜትር በታች ሲሆን micropenis ይሆናል። 5 ዓመት ላይ ከ4 ሴንቲሜትር በታች ሲለካ micropenis ይሆናል። ከዛ adult ደግሞ የምንለው አዋቂ ሆኖ ከ7 ሴንቲሜትር በታች ከሆነ micropenis ይባላል ማለት። ስለዚህ across age በእድሜ የተገደበ ነው ማለት ነው። ስለዚህ micropenis ስንል ያው ብልቱ እድገቱን ጠብቆ መሆን ስላለበት ከእድሜው አንጻር ምን ያህል ሴንቲሜትር መሆን አለበት የሚለው ተለክቶ ነው የሚታወቀው ማለት ነው። አንዱ ችግር ሲፈጠር የቴስቴስትሮን በደንብ ያለ መስራት ይመጣል መጨረሻ ላይ፣ ከዛ ብልት አያድግም። በዋናነት ይሄ ነው። አንዳንድ ጊዜ ደግሞ ሌሎች genetic abnormality ዎችም ችግሮች፣ የዘረመል ችግሮች አብረውት ሊኖሩ ይችላሉ ማለት ነው። በዚህም ሊመጣ ይችላል ማለት ነው micropenis። Micropenis ሲኖር አንደኛው ያው psychological ችግር አለው። በኋላ ላይ relationship ላይ ችግር ይፈጥራል ማለት ነው። አንዳንድ ጊዜ ደግሞ ለመውለድም ሊቸገር ይችላል። Body dysmorphic disorder ወይም ደግሞ ሰውነትን ያለመቀበል ችግር በኋላ ላይ ሊያስከትልበት ይችላል። በኋላ ላይ የሚመጣው more psychological ጣጣው የበለጠ ነው ማለት ነው። አንዳንድ ጊዜ ደግሞ micropenis ተብሎ ሌሎች ችግሮችም አብረውት ይኖራሉ። ለምሳሌ ሆርሞን እጥረት ይኖረውና በኋላ ላይ እድገቱም ላይ የልጁ እድገት ያው more of micropenis ስናወራ እስከ puberty ባለው ላሉት ነው በብዛት የምናወራው። ከ6001 ህፃን micropenis ይኖረዋል እና ካልታከመ በኋላ ላይ ችግር ያደርጋል። ሌላ ደግሞ እሱ ምልክትም ሊሆን ይችላል የሌላ የሆርሞኖቹ ችግር፣ እነሱ ካልተስተካከሉ እድገቱ ላይ ብዙ ነገሩ ላይ ችግር ያመጣሉ ማለት ነው በኋላ ላይ። ያ micropenis በዋናነት fetal testosterone ዝቅ ሲል ነው። በእናት ጽንስ ውስጥ እያለ የቴስቴስትሮን ሆርሞን መጠን ዝቅ ሲል ብልት አያድግም። በዛም የተነሳ micropenis ይፈጠራል ማለት ነው። አንደኛው እሱ ነው። አንዳንድ ጊዜ genetic abnormality፣ የዘረመል abnormality ዎች፣ የዲኤንኤ ችግሮች እንደዛ ሊፈጥሩ ይችላሉ። አንዳንድ ጊዜ ደግሞ ኢንዛይም ሆርሞኖችን ለማስተካከል የሚረዱ በየ sequence ኡ ኢንዛይሞች አሉ። እነዙ ኢንዛይሞች በተለያየ step ላይ ላይኖሩ ይችላሉ፣ ወይም ኖረውም dysfunctional በትክክል ማይሰሩ ሊሆኑ ይችላሉ። ያኔ ቴስቴስትሮን በትክክል ስራውን ላይሰራ ይችላል። ያኔም micropenis ሊፈጠር ይችላል ማለት ነው። ሰው እንዴት ነው ማወቅ የሚችለው የሚለው ቀላሉ ልጆች ሲወለዱ በ6 ወራቸው፣ በ1 ዓመታቸው፣ በ5 ዓመታቸውና ከዛም በኋላ እስከ 10 ዓመት ባለው ወላጆች የብልታቸው መጠን የተለየ ነገር ከመሰላቸው፣ ያነሰ ከመሰላቸው፣ ለምሳሌ አንዳንድ ጊዜ ከታናናሾቻቸው ያነሰ ሊሆን ይችላል። ታላቅ ሆነው የእነሱ ያነሰ ሊሆን ይችላል።
አንዳንድ ጊዜ ደግሞ ሲያዩ ያነሰ ሊሆን ይችላል። ይሄኔ ከሐኪም ጋር መውሰድ አለባቸው። ምክንያቱም ይሄ ነገር ሊያድግ የሚችለው በተወሰነ የእድሜ ክልል ደረጃ ስለሆነ ዝም ከተባለ በኋላ golden opportunity ው ሊያመልጥ ይችላል ማለት ነው። So ወላጆች የወንድ ልጆቻቸውን ብልት ብቻ ሳይሆን ፍሬዎችንም መኖራቸውን check ማድረግ አለባቸው። ፍሬዎቹ አሉ ወይ? ብልቱ ቀዳዳ በትክክል አናቱ ላይ ነው ወይ ያለው? ፊት ለፊት ነው ወይ ያለው? ከታች አይደለም ወይ? የቆዳ አሸፋፈኑ ዙሪያውን ጠብቆ ያለ ነው ወይ ያለው? ይሄ ያልተገረዙ ህጻናት እንደገና መሀል ላይ median raphe የሚባል አለ። መሀል ላይ ጥቁር ነገር አለች አይደለ? ፍሬዎቹ ጋር እሷ አለች ወይ? እነሱን ልብ ማለት አለባቸው። ከነዚህ ውስጥ አንድ የተለየ ነገር ካለ፣ ፍሬዎች ለምሳሌ ከሌሉ፣ የቀዳዳው ያለ ቦታው ከሆነ፣ ቆዳው የተለየ አቀማመጥ ካለው እና ደግሞ ብዙ ጊዜ ወደ ውስጥ ገብታ ብቻ የምትሆን ከሆነ ቢያንስ check ማስደረግ ይኖርባቸዋል ማለት ነው። እነዚህ ቀላል ነገሮች ናቸው ማለት ነው። ሌላ እድሜያቸው ምናልባት ከፍ ላሉ ህፃናት ቁመታቸው በጣም አጭር ከሆነ፣ ከሚጠበቀው በላይ physical ቁመታቸው አጭር ከሆነ አንዱ ከሆርሞን ጋር የሚያያዘው ይሄ ነው። በተለይ growth hormone፣ የእድገት ሆርሞን የምንለው እሱ ዝቅ ሲል በኋላ ላይ የብልት እድገትም ላይ የራሱ ተጽዕኖ ስላለው ማለት ነው። እንደዚህ ነገሮችን በሚያዩበት ጊዜ ሐኪም ጋር ማቅረብ ያስፈልጋል። ሐኪሞች ደግሞ እነዚህ ነገሮች ያያሉ፣ እነሱም confirm ያደርጋሉ። ብልቱን መጠን ከእድሜ አንጻር ይለካሉ። ከዛ ካነሰ፣ ከ2.5 standard deviation ካነሰ micropenis ውስጥ ይሆንና ከዛ የ micropenis evaluation ይቀጥላል ማለት ነው። ሕክምናው በልጅነት እያለ 12 ዓመት ሳይሞላቸው ከ5 ዓመት እስከ 12 ዓመት ባለው ጊዜ ቢታከሙት የተሻለ ነው ማለት ነው። ሕክምናው በአብዛኛው testosterone replacement ነው። ቴስቴስትሮን የተባለ ሆርሞን ይሰጣቸዋል። ከዛ testosterone ኑ normal እስኪሆንና ብልቱ ለእድሜያቸው ጋር እኩል እስኪሆን ድረስ ቴስቴስትሮን ይሰጣቸዋል። ክትትል ይፈልጋል። ያው ይሄ በባለሙያ የሚሰጥ ነው። በመርፌ ይሰጣል፣ በጄል አለ፣ በተለያየ መልኩ አለ። በዋናነት ይሄ ነው ሕክምናው። ነገር ግን አንዳንዴ በጣም እጅግ በጣም ያነሰ ከሆነና phalloplasty የሚባል አለ፣ የ surgery አይነት ነው። በኦፕራሲዮንም መስተካከል የሚኖርበት ጊዜ ሊኖር ይችላል ማለት ነው። ውጤታማነቱ እንደ ሆርሞናቸው መጠን የሚለያይ ቢሆንም ቢያንስ ግን ከ3 ወር እስከ 6 ወር ይፈጃል በትንሹ። ወላጆች ማወቅ ያለባቸው ይሄ ከታወቀ በኋላ እስከ 12 ዓመት ባለው ወይም ደግሞ prepubertal የሚባለው ይሄ ሳይጎረምሱ የአካለ መጠን ሳይደርሱ በፊት ያለው ነው። ምክንያቱም ካለፈው ብዙ ሰው ምንድን ነው የሚለው፣ በ25 ዓመቱ ይመጣና ትንሽ ናት ይላል እና ከምርም ትንሽም ቢሆን ምንም ማድረግ አንችልም። ያኔ መድኃኒቶቹ አይሰሩም። ለዛ ነው በጊዜ ማወቅ ጥሩ ነው፣ በጊዜ ማሳከም። ብዙ ወንዶች እንዲያውቁ የምፈልገው አንድ ነገር ቢኖር ብልታችሁን መለካት በጣም ቀላል ነው። ሜትር ይዛችሁ ትንሽ ጎተት አድርጋችሁ መለካት ነው። ከ8 ሴንቲሜትር በላይ ከሆነ ቁመቱ normal ነው። That simple ማለት ነው። ከዛ በኋላ ያለው አእምሯችሁ ከቁመታችሁ ጋር ማያያዝ ነው። ቁመቴ እከሌ በለጠኝ ብላችሁ complain ታረጋላችሁ? አታረጉም። እከሌን እበልጠዋለሁም ብላችሁ ያን ያህል እንትን አትሉም። ስለዚህ normal variation ነው። ከዛ በላይ ያለው በቁመታችን እንደምንበላለጠው ያለ ልዩነት ነው የሚሆነው ማለት ነው። ወላጆች ክትትል ማድረግ አንዳንድ ጊዜ በአልትራሳውንድ ሊለካ ይችላል ጽንስ ላይ ውስጥ እያለ። ስለዚህ ክትትል ማድረግ እና ደግሞ ተገቢውን አመጋገብ መውሰድ ያ እና ደግሞ በጠዋት ሲወለድ term በሚወለድበት ጊዜ check ማድረግ በጊዜ ለማከም ይረዳሉ። አንዳንድ ጊዜ ግን ምንም ማድረግ አይችሉም ወላጆች፣ genetic እና hormonal ከሆነ ተፈጥሯዊ ስለሆነ ምንም ላያረጉ ይችላሉ። ማድረግ የሚችሉት ጊዜው ሳያልፍበት ማሳከም ነው ማለት ነው።
ቻችን የስነ ሩካቤና sexuality የቀዶ ሕክምና ስፔሻሊስት ከሆኑት ዶክተር ሸምሴ ሸውሞሎ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ጥሩ መረጃ እንዳገኛችሁበት ተስፋ እናደርጋለን። ካፍታ ቆይታ በኋላ ተመልሰን እንገናኝ። መልካም ቆይታ። ተመልሰናል። ውድ የአዲስ ሕይወት ተከታታዮቻችን፣ በዛሬው የቅምሻ ፕሮግራማችን ስለ ስንፈተ ወሲብ መንስኤዎችና ምልክቶች፣ የምርመራ ሂደቱን እንዲሁም ሕክምናውን በአጭሩ እናስቃኛችኋለን። መልካም ቆይታ።
ስንፈተ ወሲብ ማለት ለግንኙነት በቂ ሆኖ ብልት ዝግጁ ሆኖ ግንኙነት እስኪጠናቀቅ ድረስ ለደስታ የሚሆን ያለመሆን ማለት ነው። ይሄ አይነቶች አሉት። ለምሳሌ erectile dysfunction የምንለው ያለመቆም ወይም ቆሞም ያለማስጨረስ፣ መልሶ የመተኛት፣ የመልፈስፈስ፣ እነዚህ ችግሮች በሙሉ ስንፈተ erectile dysfunction ውስጥ ይገባሉ ማለት ነው። ሌላው premature ejaculation ነው። Premature ejaculation የምንለው ደግሞ persistently ከ1 ደቂቃ በታች ወንዶች መጨረስ ማለት ነው premature ejaculation። ይሄም የሴቷን ስሜት ሳይጠብቁ ራሳቸውን ጨርሰው ከዛ በኋላ የሚፈጥረው ችግር ማለት ነው። ከዛ ውጪ libido issue የምንለው አለ። የፍላጎት ማጣት፣ ከፍተኛ የሆነ የፍላጎት ማጣት፣ ለግንኙነት ምንም አይነት ፍላጎት ማጣት፣ ይሄም ከስንፈተ ወሲብ ውስጥ ይመደባል ማለት ነው። ያለመጨረስም እንደዚሁ ከስንፈተ ወሲብ ይመደባል። ይሄ በወንዶች በብዛት ያለው ነው። በሴቶች በብዛት ያለው የፍላጎት ማጣት፣ እርካታ ማጣት ወይም orgasm አለመድረስ ማለት ነው። እና ደግሞ መነቃቃት ችግር፣ ይሄ arousal ወይም ያለመነቃቃት ችግር እና ደግሞ pain syndrome የምንለው በግንኙነት ሰዓት ላይ ህመም የተያያዙ ነገሮች፣ እነዚህ የሴቶች ስንፈተ ወሲብ ወይም female sexual dysfunction የምንላቸው ናቸው ማለት ነው። ስንፈተ ወሲብ almost እኩል ነው በሴቶችም በወንዶችም። ከ45 እስከ 50% የሚደርሱ ወንዶች የሆነ ሰዓት ላይ ስንፈተ ወሲብ ይገጥማቸዋል። ተመሳሳይ ቁጥር ሴቶች እንደዚሁ ስንፈተ ወሲብ ይገጥማቸዋል። ነገር ግን የሴቶቹ under reported ነው ወይም ደግሞ ይፋ አይወጣም። ስንፈተ ወሲብ ብዙ በርካታ መንስኤዎች አሉት። አንድ ሰው ስንፈተ ወሲብ ሲገጥመው መጀመሪያ ለምንድን ነው የሚለውን check ማድረግ ይኖርበታል። አንደኛው physical cause የምንላቸው ወይም ደግሞ የጤና ችግሮች ናቸው። ለምሳሌ ግፊት፣ ስኳር፣ ኮሌስትሮል፣ የልብ ህመም ችግር፣ የሆርሞን መዛባት፣ ቴስቴስትሮን መውረድ፣ prolactin ከፍ ማለት፣ የኮሌስትሮል ከፍ ማለት፣ እነዚህ በሙሉ ለስንፈተ ወሲብ መንስኤዎች ናቸው። አንድ ሰው ስንፈተ ወሲብ አለብኝ የለብኝም ማለት የሚችለው ያው አንደኛ ሞክሮ እምቢ ካለው ነው አይደለ? አንደኛው እሱ ነው። ሁለተኛ ፍላጎት ማጣት፣ በቃ ጭራሽ ትዝም አይላቸው ሰዎች፣ ካረኩኝ 4 ዓመት አልፎታል ትዝም አይለኝም። ይሄ ለሱ normal ሊመስለው ይችላል። ለዛኛው ሰው ግን effect አለው። እሱም ላይ ራሱ ተጽዕኖ ይኖረዋል። የሆርሞኑ ውጥረት ሌላም ችግር ስላለው normally በተኛንበት እስከ ጠዋት ድረስ ባለው ጊዜ ውስጥ የወንድ ብልት ከ3 እስከ 5 ጊዜ erect ያደርጋል ወይም ይቆማል ማለት ነው። አንድ ሰው ወንድም ይሁን ሴት ግንኙነት ላይ ችግር አለ ብሎ ካሰበ ቅድም ባልናቸው ምክንያቶች ፍላጎት ማጣት፣ ያለመቆም፣ የመፍጠን ችግር ካለ አንደኛ ለምን የሚለው ማወቅ ይኖርበታል። ብዙ ሰው የሚያደርገው ምንድነው? ፋርማሲ ሄዶ መድኃኒት መግዛት ነው። ግን ያ አይደለም ትክክለኛ። በተለይ እድሜ ከ40 በኋላ ሰዎች እነዚህ ነገር ሲገጥማቸው መጀመሪያ እንዲያውም ስንፈተ ወሲብ cardiovascular marker ነው የሚባለው። ያው አንድ ሰው በስንፈተ ወሲብ ሲመጣ መጀመሪያ የሚደረገው ታሪኩ ነው የሚሰማው። ምክንያቱም በጣም የሚገራርሙ ብዙ ታሪኮች አሉ። ለምሳሌ አንዳንዶቹ ተፋተው ይመጣሉ፣ አንዳንዶቹ ተጣልተው ነው የሚመጡት፣ አንዳንዶቹ ማስጠንቀቂያ ደርሷቸው ይህን ካላስተካከልክ አንቀጥልም ተብሎ ስለዚህ ታሪካቸውን ትሰማለህ። አዎ፣ አንዳንዶቹ በጭንቀት ነው፣ አንዳንዱ በስራ ብዛት በድካም ነው፣ አንዳንዱ በሱስ ነው፣ አንዳንዱ በ relationship ችግር ነው፣ አንዳንዱ ደግሞ ህመም አለው የታወቀ ስኳር፣ ግፊት፣ ኮሌስትሮል። ስለዚህ ታሪካቸውን ትሰማለህ ማለት ነው። አካላዊ ምርመራ ይደረጋል። አካላዊ ምርመራ ከግፊት መለካት ጀምሮ እስከ ብልቱን ጤና እስከ ማየት፣ ፍሬዎቹን ጤና እስከ ማየት ድረስ ምርመራ ይደረጋል ማለት ነው። አብዛኛው ስንፈተ ወሲብ በከፍተኛ ሁኔታ ከ80 እስከ 90% ስንፈተ ወሲብ ይሻሻላል በሕክምና ማለት ነው። ሕክምናው የተለያዩ አማራጮች አሉት። ምንም ስንፈተ ወሲብ ላልገጠማቸው ምን አድርገው መከላከል ይችላሉ በሚለው ብንነሳ ጥሩ ነው። አንደኛው healthy lifestyle ቢጀምሩ፣ ለምሳሌ ምንም አይነት ሱስ፣ ለምሳሌ ሱስ ስንል አልኮል ስንፈተ ወሲብ ያመጣል። ሲጋራ በከፍተኛ ሁኔታ ስንፈተ ወሲብ ያመጣል። ጫት cathinone አለው በውስጡ ስንፈተ ወሲብ ያመጣል። ከፍተኛ የስኳር ሱሶች፣ የ sugar craving የምንለው ስኳር በጣም በኃይለኛው የሚበሉ ሰዎች፣ እነዚህን ማስተካከል ያስፈልጋል። ከዛ ውጭ ግን የጤና ህመም ያለባቸው ሰዎች የጤና ህመማቸውን ማስተካከል ይኖርባቸዋል። ስኳሩ ከቁጥጥር ውጭ ከሆነ፣ ግፊት ከቁጥጥር ውጭ ከሆነ፣ ኮሌስትሮሉን ካልተቆጣጠረው፣ ከመጠን ያለፈ ውፍረት ካለ፣ እነዚህ ነገሮች ካልተስተካከሉ በሌላ መንገድ ለማስተካከል ራሱ ያስቸግራል ማለት ነው። ስለዚህ እነዚህን ነገሮች ማስተካከል ያስፈልጋል ማለት ነው። ከዛ አንዴ ስንፈተ ወሲብ ኖሮ በሐኪም ምርመራ አድርገው ከታወቀ በኋላ እንደ ህመሙ አይነት ቢለያይም በአጠቃላይ ግን የሚታከሙበት መንገድ አለ። አንደኛው መድኃኒቶች ናቸው። መድኃኒቶች የተለያዩ አይነት መድኃኒቶች አሉ ለስንፈተ ወሲብ የተዘጋጁ፣ ለዚህ ተብለው በሐኪም የሚታዘዙ እና ለነዚህ ወንዶች የሚረዱ መድኃኒቶች አሉ። አንደኛው የመድኃኒት ዝርያ ነው ማለት ነው። ሁለተኛው ደግሞ የሆርሞን ሕክምና ነው። ሆርሞናቸው ዝቅ ላለባቸው ሰዎች ለምሳሌ ቴስቴስትሮን ዝቅ ካለ የቴስቴስትሮን ሕክምና ሊደረግላቸው ይችላል። ስንፈተ ወሲብ አንደኛ የሚታከም ነገሩን መሆኑን ማወቅ አለበት ሰው። ሁለተኛ ደግሞ ስንፈተ ወሲብ የሌላ ህመም ችግር ምልክት ሊሆን እንደሚችል ማወቅ አለበት። ብዙ ሰው ስንፈተ ወሲቡ ይቆይበትና ስኳሩ ከቁጥጥር ውጭ ከሆነ በኋላ ወደ ሐኪም ቤት ይሄዳል፣ ወይም ኮሌስትሮሉ ወይም ክብደቱ። ስለዚህ ስንፈተ ወሲብ ሲገጥም የሌላ የጤና ህመም ምልክት ስለሚሆን ወዲያው መመርመር የተሻለ ነው ማለት ነው። ሱሶችም በተለይ ሲጋራ በጣም ከፍተኛ ጉዳት ያደርሳል በግንኙነት ላይ እና ደግሞ የሲጋራ ለየት የሚያደርገው ካቆምከው ራሱ በኋላ እስከ 5 ዓመት effect ኡ ሊቀጥል ይችላል። ስለዚህ ሲጋራ እንዲያቆሙ እመክራለሁ። በዚህ አጋጣሚ የጀመራችሁ ያልጀመራችሁ አታስቡት። ስንፈተ ወሲብን መከላከል የሚቻልባቸው ነገሮች አሉ። አንደኛው ጤናማ፣ ቅድም እንዳነሳነው ጤናማ ህይወትን መምራት ነው። ምንም ሱሶች ያለመኖር፣ regular exercise ማድረግ ወይም ስፖርት መስራት፣ አመጋገብን ማስተካከል፣ ጭንቀት ካለ ጭንቀትን መፍታት፣ ሐኪም ጋም ሄደው በራሳቸውም አሁን የተለያዩ ነገሮች አሉ። Mindfulness practice፣ ዮጋ፣ meditation ኖች፣ ጸሎት፣ የተለያዩ አማራጮች አሉ። በእነዚህ መጨናነቅም ካለ፣ ከዛ ውጭ ግን relationship ችግር ካለ ቁጭ ብለው መፍታት ይኖርባቸዋል። ሐኪሙም ጋር ማንም ጋር ከመሄዳቸው በፊት ጥንዶች በዚህ ነገር ችግር ካለ መጀመሪያ እነሱ ቁጭ ብለው መነጋገር ይኖርባቸዋል። አንዳንድ ጊዜ ዝም ብሎ performance anxiety ብቻ ሊሆን ይችላል። ይሄንን ሲያወሩ ብቻ የሚጠፋላቸው ሰዎች አሉና ይሄንን ቀላል ነገሮችን ማድረግ፣ ከዛ ከዘለለ ግን ሐኪም ጋር መምጣት ያስፈልጋል ማለት ነው።
ውድ የአዲስ ሕይወት ተከታታዮቻችን፣ ለዛሬ ያሰናዳንላችሁ የጤና መረጃ የተመለከታችሁትን ይመስል ነበር። ቴሌቪዥናችሁን ዘግይታችሁ የከፈታችሁ ተመልካቾቻችን ሙሉ ፕሮግራማችንን በኢቢኤስ ቲቪ ዩቲዩብ ቻናላችን ላይ ማግኘት እንደምትችሉ በመጠቆም እንሰናበታችኋለን። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ጊዜ።